በጊዜያት ፈጣን ፍጥነት በዘመናት ሂደት ውስጥ የትውልዶች ቅብብሎሽ የሰውን ልጅ ሕይወት ትርጉም ሰጥተውታል። ዓለምም ከጥንታዊነት ወደዚህኛው ዘመናዊ ዘመን ስትሸጋገር ብዙ ትውልዶች ተተካክተው አሁን አዲሱ ትውልድ ላይ ነን። አዲስ ትውልድ የዛሬው የሐሳብ ርዕሳችን ነው። ሰላም ተመልካቾቻችን፣ ይህ የልቦና ውቅር ልዩ ፕሮግራም ነው። ባለፈው ሳምንት በሚሊኒየም አዳራሽ እኔ ነኝ አዲሷ ኢትዮጵያ በሚል ተካሂዶ በነበረው የሐሳብ መድረክ ተገኝተን ከቀረቡ አነቃቂ ንግግሮች ሁለቱን በቀደመው የክፍል አንድ ፕሮግራማችን አቅርበን ነበር። ባለፈው ሳምንት ዝግጅት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ራዕይ የተሰኘውን ሀሳብ ያብራሩበትን ንግግር አድምጠናል።
አዲሱ ሀሳብ ኢትዮጵያ እኔ ነኝ፣ አንተ ነህ፣ አንቺ ነሽ የሚል ነው።
እንዲሁም የፕሮግራሙ ዋና አዘጋጅ የሆነውን የአእምሮ ሐኪሙን የዶክተር ምህረት ደበበን አዲስ አስተሳሰብ በሚል ርዕስ ያቀረበውን ንግግርም ተከታትለናል።
የመንጋና የአድማ አስተሳሰባችንን እናቁም። We have to be individuals። ሁላችንም አንድ ሰው ከሆንን በኋላ አብረን ደግሞ ብዙ መሆን እንችላለን።
ዶክተር ምህረት ደበበ Mindset የተባለውን በአመለካከት ለውጥ፣ በህይወት ክህሎት ስልጠና፣ በማማከርና በአእምሮ ሕክምና ላይ የሚሰራውን ተቋም በመመስረትና በመምራት ላይ እየሰራ ነው። የተቆለፈበት ቁልፍና ሌላ ሰው የተሰኙ ሁለት መጽሐፍትን ለአንባቢያን አበርክቷል።
እዛ ነገር ብዙ የሚያዝ እግዚአብሔር አንዳንድ ጭንቅላት እኔ
ሶስተኛ መጽሐፉንም በማዘጋጀት ላይ ሲሆን በሚያደርጋቸው አነቃቂ ንግግሮች የሚታወቅ ምሁር ነው።
አብ ደግሞ የሰጠን ተነጋግረን አብረን እንድናስብ ነው። በጣም ትንንሽ የምናስባቸውን ነገሮች መጀመሪያ ከጭንቅላታችን ውስጥ ማጥፋት አለብን። ብልጽግና ሌላ ሰው የሚሰጠን ነገር ሳይሆን በጭንቅላታችን ውስጥ ከመፍጠራችን የተነሳ መሬቱ ለእኛ የሚሰጠን ምላሽ ነው። ስለዚህ ብልጽግና ያለው በእኛ አእምሮና በመሬቱ መካከልና በፈጣሪ በረከት መሀል እንደሆነ ነው የማስበው። ሌላ ሶስተኛ አካል የለም።
በዚህ ዝግጅታችን ደግሞ በዚያው የሀሳብ መድረክ ላይ የቀረቡ ሁለት ዲስኩሮችን እናደምጣለን። ሁለቱም ንግግሮች አዲስ ትውልድ በሚል ርዕስ የተደረጉ ናቸው። ነገር ግን ሁለቱም ንግግሮች የተለያዩ ሀሳቦችን የያዙ ትንተናዎች ናቸው። ቀዳሚ የምናደርገው የአዲስ ትውልድነትን ሀሳብ ከታሪክ እይታዎች አንጻር ኢብራሂም ሙሉሸዋ ያቀረበውን ዲስኩር ነው። ኢብራሂም ሙሉሸዋ ጋዜጠኛና የታሪክ ተመራማሪ ነው። በቱርክ ኢስታንቡል Alliance of Civilization በተባለ ተቋም የዶክትሬት ዲግሪውን እየሰራ ያለ ምሁር ነው። ኢብራሂም ሙሉሸዋ አዲስ ትውልድ አዲስ የታሪክ አመለካከት ያለውን ሀሳብ እንዲህ አቅርቦታል።
እኔ እንግዲህ ያው አዲስ ትውልድ ቢባልም ሁሉን ነገር ከታሪክ አንጻር ለማየት ነው እምጥረው። እንደውም አንዳንድ ጓደኞቼ ደህና ነበርክ ኢብራሂም ይሉኛል፣ ደህና ነህ አታውቅም ይሉኛል ወደ ኋላ ስለሆነ። እና የማወራው ብዙ ስለ ታሪክ ሳይሆን እኛ ስለ ታሪክ ያለን አመለካከት፣ አዲሱ ትውልድ ታሪክ ላይ መያዝ ያለበትን የሚመስለኝን ነገር propose ለማድረግ እፈልጋለሁ። በመጀመሪያ ደረጃ ታሪክ ምንድን ነው የሚል ያው ሁል ቀን elementary የሆነ ጥያቄ ነው። ቢበዛ ከሰባተኛ ክፍል ጀምሮ ሁል ቀን ታሪክ ምንድን ነው ተብለን እንማራለን። ይሄንን ሁል ቀን እወደዋለሁ ይሄን ጥያቄ። ከጥያቄ መነሳት ታሪክ ምንድን ነው? በሁለት መንገድ ታሪክን መክፈል እንችላለን። አንደኛ ታሪክ ያለፈ ነገር ነው። ታሪክ ያለፈ ድርጊት የተከናወነ ነው። ይሄ ማለት ምን ማለት ነው ስንል ያለፈ ስለሆነ አንደኛ ታሪክ የማይለወጥ ነው። በቃ እኛ ሄደን interfere የምናደርገው ነገር የለም። ምክንያቱም ሆኗል፣ አልፏል፣ ሞቷል፣ ሄዷል። ስለዚህ ማንም ሰው ኃይል የለውም ያለፈን ነገር የመለወጥ። ይሄ ደግሞ ማለት ምንድነው? በጣም ውስብስብ ነው ታሪክ ወደ ኋላ። ምክንያቱም ኋላ የሌለ ነገር የለም አይደለ? የፈለግነው ነገር ወደ ኋላ አለ። ስለዚህ በጣም ውስብስብ የሆነ ነገር ነው ወደ ኋላ ያላስቀረነው ፖለቲካው፣ ኢኮኖሚው፣ የሀገር ግንባታ፣ ሁሉም ነገር ወደ ኋላ አለ። ይሄ ምን ያደርገዋል? ታሪክን ጨለማ ያደርገዋል። እንዴት ነው እስቲ ወደ ኋላ አስቡት እስቲ ምን ምን የሌለ ነገር አለ ግን ጨለም ይልብናል። ስለዚህ ሰፊና ጨለማ ነው እና ምን ያስፈልገዋል? ያንን የሚያይ ብርሃን የሚሰጥ ባትሪ ያስፈልገናል ታሪክን ወደ ኋላ ለማየት። ሌላው ግን ትልቁ ነገር ታሪክ የተከማቸ ሀብት ነው። ትልቅ የ information data ነው። ይሄ አንደኛው ትርጉሙ ነው፣ ታሪክ እንደ ክስተት። ሌላው ግን ከኛ ጋር የተያያዘው ታሪክ የጥናት መስክ ነው። የቅድሙ ክስተት ነው። What happened in the past፣ ባለፈ ዘመን ምን የተደረገ ነው። አሁን ግን ታሪክ ስንል ደግሞ በሌላ አነጋገር የጥናት መስክ ነው። ይሄ ማለት ምን ማለት ነው? እንደ ጥናት መስክ ታሪክ እንደ ጥናት መስክ ስንወስደው ደግሞ አሁን ያለው ትውልድን ይመለከታል። ያለፈውን ትውልድ ሳይሆን አሁን እኛ ካለፈው ጋር ያለንን ግንኙነት ያሳያል የምናጠናው። እዚህ መስክ ታሪክን ቅድም ከጨለማ ነው በጣም ሰፊ ነው ያልነውን ነገር ይሄ የሁለተኛው definition ላይ የሚመጣው አሁን የምናደርገው ክንውን ታሪክን ስልታዊ በሆነ መንገድ የምናጠናበት መንገድ ነው። የቅድሙን ሰፊ ጨለማ የምንለውን ነገር ብርሃን ለመስጠት የምናደርገው ነው። በመጀመሪያ ደረጃ በሰፊው ስንወስደው ታሪክን ሁሉም ሰው የማጥናት መብት አለው። ስለዚህ የታሪካችን ባለቤቶች ማንን? ሁላችንም ነን። ሁላችንም። ምክንያቱም የሰው ልጅ ታሪክን በግለሰብ ደረጃ እንኳን ስለ አያቶቹ ስለ ቅድመ አያቶቹ ማወቅ በግለሰብ ደረጃ ይፈልጋል። ስለዚህ ሁል ቀን ሁሉም ሰው በተወሰነ ደረጃ ሁሉም ሰው historian ነው። ከ history ጋር engage ያደርጋል። ሌላው ግን particularly እንደ ጥናት ስንወስድ የታሪክ አጥኚዎች፣ ሌላ ታሪክ ጋር ታሪክን የሚያጠኑ ሌላ ሰዎች ደግሞ ዓላማ ያላቸው ሰዎች ፖለቲከኞች ሊሆኑ ይችላሉ። የሆነ ideology የያዙ ሰዎች ሊሆኑ ይችላሉ። ሃይማኖተኞች ሊሆኑ ይችላሉ። እነዚህ ሁሉ ሰዎች ለሆነ purpose ታሪክን ይገለገሉበታል፣ ይጠቀሙበታል። ስለዚህ በአጠቃላይ ታሪክን በ monopoly የመያዝ መብት ያለው የለም። የጋራ ሀብት ነው ታሪክ። ታሪክ ስናጠና ሁለት ነገሮች በጣም ወሳኝ ይመስሉኛል። አንደኛ our intention ወይም ደግሞ ፍላጎታችን፣ አላማችን እውነትን ለማወቅ መሆን አለበት። ሁለተኛ ግን ይሄ እውነት ዝም ብሎ አይመጣም። ታሪክ መረጃ ይፈልጋል። መረጃ ላይ መመርኮዝ አለብን። የ fiction የጻፉ ሰዎችና የታሪክ ባለሙያዎች ልዩነታቸው ታሪክ ባለሙያ መብት የለውም፣ ከየት አመጣህ ይባላል። ሐዲስ ዓለማየሁ ግን ሰብለ ወንጌልን ከየት አመጣሽ ይባላሉ አይባሉ። Claim አላደረጉም። ታሪክ ነው ማጠናው አላሉም። ስለዚህ ታሪክ ላይ ሁለት ነገሮች ደግሞ ያስፈልጋሉ። አንደኛ fact ያለ የተደረገ የተከናወነ ነገርን ማወቅ፣ ሁለተኛ ግን ይሄን ያው ያለፈ ያለፈ ነው፣ የተደረገ ነው። ሁለተኛው ግን እኛን የሚመለከት ታሪክን የምናይበት መነጽር interpretation፣ የኛ interference ደግሞ የኛ ጣልቃ ገብነት ደግሞ ምንን ያመጣል? የታሪክ ትንታኔን የምናይበትን ነገር ያሳየናል። ሌላ ከዚህ ጋር ተያይዞ ታዲያ ታሪክን ከማንነት ጋር ከ ideology ወይም ደግሞ ርዕዮተ ዓለም ጋር ከ politics ጋር ማያያዝ እንችላለን። ምን ማለታችን ነው? Identity ያችን የታሪክ አስተሳሰባችን ላይ ተጽዕኖ አለው። ይሄን መካድ የለብንም። ለምሳሌ እኛ እዚህ ውስጥ የተሰበሰብነው ኢትዮጵያውያኖች ነን። የኢትዮጵያ ታሪክ ነው ወይስ ደግሞ የሜክሲኮ ታሪክ ብንባል ይሄ ሁሉ ህዝብ ይመጣል? የሜክሲኮ ታሪክ ቢባል ግን የኢትዮጵያ ታሪክ ሲባል እንመጣለን። ለምን? It's about us፣ ስለኛ ነው። ስለዚህ identity ያችን አንደኛ ታሪክን የምናይበትን መነጽር ይሰጠናል። ሁለተኛ እኛ interest ኣችን ምን እንደሆነ የትኛውን ታሪክ ማጥናት እንዳለብን ያሳየናል። ሌላው ታሪክ ከ ideology ጋር ይገናኛል፣ ከርዕዮተ ዓለም ጋር ይገናኛል። ምን ማለት ነው? ለምሳሌ ፌሚኒስቶች፣ የፌሚኒስት አስተሳሰብ ያላቸው gender ላይ የሚሰሩ ሴቶች ለምንድን ነው ሁል ቀን ስለ አጼ ሚኒሊክ ብቻ የምትነግሩን? ለምን ስለ እቴጌ ጣይቱ ለምን አትነግሩንም ይላሉ። ይሄ እንግዲህ በ positive መንገድ ስናየው ምንም አይደለም። አንድ ሰው የሆነ የሶሻሊስቶች የሚያሳስባቸው ነገር አለ፣ የኢኮኖሚ፣ የ class፣ እነዚህ ነገሮች ideology ዎች እኛን አንድም perspective ይሰጡናል፣ የምናጠናውን theme ይሰጡናል፣ የምናተኩርበትን ነገር ይሰጡናል። ሌላው ግን እነዚህ ነገሮች ግን እንቅፋት ሊሆኑብን ይችላሉ እኛ ላይ። እነዚህ ነገሮች እውነትን የሚያስከዱን ከሆነ ታሪክን ለማጥናት ከሚረዱን ይልቅ ታሪክን እንዳናቅ የሚያደርግ እንቅፋት ሊሆን ይችላል። ስለዚህ ሁል ቀን እውነትና እኛና ታሪክ ጋር engage ስናደርግ የኔ አስተሳሰብ፣ የኔ identity፣ የኔ ማንነት ከእውነታ ጋር ይጋጫል አይጋጭም? ለምሳሌ አንድ ሰው ለምን ስለ ኢትዮጵያ የሆነ ለምን ስለ ኢትዮጵያ ታሪክ ታጠናለህ ተብሎ አይከሰስም። ይሄ መብቱ ነው። ግን ኢትዮጵያዊ ስለሆነ እውነትን አንሻፎ ቢያቀርብ ግን ሌላ ጥያቄ ነው። ስለዚህ እነዚህ ነገሮች በደንብ መረዳት፣ obstacle እንዳይሆኑብን መጠንቀቅ። ለዚህ ምን ያስፈልጋል? እውቀት ያስፈልጋል። ሌላው ታሪክና የሰዎች ተፈጥሮ በጣም ወሳኝነት አለው። የሰው ልጅ በሙሉ በተፈጥሮ ስላለፈ ታሪክ ማወቅ ይፈልጋል። አንደኛ ተፈጥሯችን ነው። የሰው ልጅ ስለ አለፈ ታሪኩ ማወቅ ብቻ አይደለም የሚፈልገው፣ ካለፈ ታሪኩ positive energy ማግኘት ይፈልጋል። እስቲ ሁላችሁም እዚህ ውስጥ አንድ የቤት ስራ በአይምሯችሁ እንድትሰሩልኝ እፈልጋለሁ። ቅድመ አያቶቻችሁ፣ የእያንዳንዱ ሰው ቅድመ አያት በጣም ደግ ነበሩ አይደለ? ቅድመ አያቴ ደግ አልነበሩም፣ ወንጀለኛ ናቸው የሚል ሰው አለ? ማንም ሰው የኛ እኮ አያቶች ቅድመ አያቶች በጣም ጥሩ ናቸው ነው የሚለው አይደለም? ምንድነው የምናደርገው ማለት ነው? Positive energy እና አንድ ጊዜ እያስተማርኩ እያለ አንዷን ጠየኳት። ቅድመ አያትሽ በጣም ደግ ነበሩ አይደለ ስላት፣ እንዴ በምን አወቅክ አለችኝ። ለምን የሰው ልጅ ከታሪክ positive energy ማምጫ ነው። ስለዚህ ነው የምንጣላው እኮ፣ diversity ችግር የሚሆነው እዚህ ጋር ነው። ምንድነው እኔም አያቶቼ ጥሩ ናቸው እላለሁ፣ ሌላውም አያቶቼ ጥሩ ናቸው ይላል። አያቶቻችን ተገዳደሉ፣ ተጣሉ። ምን ይሆናል? ማን የማን ማን ነው? ሁላችንም ምን እንፈልጋለን ማለት ነው። የኔ አያት ሀቀኛ ነበር፣ ትክክል ነበር። ግልጽ ነው። የግድ ክፋት ስላለን አይደለም። ይሄ የሰው ልጅ ተፈጥሯዊ ሁኔታ ነው። ነገሮችን ታሪክ ላይም ያለንን አስተያየት identity ያችን ምን ያህል እንትን ተጽዕኖ እንደሚያሳድርብን ለማወቅ ነው። እና እነዚህ እንግዲህ የኢትዮጵያ ታሪክ ላይ ስንመጣ ይሄ ነው ትልቁ ችግር። እኛ የብዙ ህዝቦች፣ የብዙ ብሔር ብሔረሰቦች፣ የብዙ ሃይማኖቶች ውጤት ነን። በቃ ይሄ የኛ identity ነው። ብዝሃነት እንቀበላለን። ከዚህ በኋላ ግን ሁል ቀን የሚወራ ነገር አለ። ብዝሃነት ውበት ነው አይደለም? አዎ እውነት ነው፣ ውበት ነው፣ እቀበላለሁ። ግን አንድ ነገር አንርሳ። ብዝሃነት challenge ነው ማለት እሱን የማስተናገድ ብቃትን ግን ይጠይቃል። ከታሪክ ጋር በተለይ ተያይዞ የሚነሱ ነገሮች ይሄንን እንደ አንድ ተግዳሮት መቁጠር አለብን። እንደ እንትን ብቻ አይደለም፣ እንደ ውበት ነው ምናምን እያልን የፖለቲካ statement ብቻ ሳይሆን የምር ይሄ ነገር challenge ነው። ቅድም በነገርኳችሁ ሁሉም የየራሱን positive ነገር ማውራት ይፈልጋል። ሁሉም የየራሱን interpretation ይሰጣል። በአንዳንድ ጉዳዮች ላይ እነዚህ ነገሮች ችግር challenge ያደርጉብናል። ይህ challenge ደግሞ የታሪክ አመለካከታችንም ላይ ልክ ፖለቲካችን ላይ እንደሚንጸባረቀው የታሪክ አመለካከታችን ላይ ይንጸባረቃል። ይሄንን እውነት መጀመሪያ መገንዘብ ታሪክን እንድንረዳ ያስችለናል። የኢትዮጵያ ለምሳሌ በኢትዮጵያ ውስጥ እኔ በግሌ መጣላት የሌለብን topic ኦች አሉ። በጣም ሁላችንም መደሰት ያለብን አንደኛ ኢትዮጵያ የጥንታዊ ጥንታዊ ሀገር ነች። እሺ ኢትዮጵያ የምትባለውን ብንተው እንኳን አሁን ኢትዮጵያ በምትባለው geographical ክልል ውስጥ ያለ geographical area political geography ጥንታዊ የሆነ ነው። ይሄ ኩራታችን ነው። በሁለተኛ ኢትዮጵያ የሰው ዘር መገኛ ነች። በዚህ መጣላት አለብን? ይሄ ፖለቲካ አይደለም። ኢትዮጵያ የመጀመሪያ የአይሁድ፣ የክርስትና፣ የእስልምና መገኛ አፍሪካ ውስጥ ባለቤት የሆነች አገር ነች። ይሄ የሁላችንም ኩራት አይደለም እንዴ? ይሄ የሁላችንም ኩራት ነው። ይሄ ሁላችንም ደስ ሊለን ይገባል እና በዚያ አንጣላም። አፍሪካ ውስጥ ብቸኛ፣ ምናልባት ላይቤሪያ ብቸኛ በቅኝ ግዛት ያልተገዛች አገር ነች። ይሄ የታሪካችን አዎንታዊ ገጽታዎች ናቸው። ሌላው ግን የታሪካችን challenge ኦች አሉ። ታሪካችን ላይ challenge የሚገጥመን ሁል ቀን እርስ በርስ ባለን ግንኙነት ነው። የጦርነት ታሪክ ስናወራ የአንዳንድ topic ኦችን አውጥቻ የእርስ በርስ ግጭትን በተመለከተ ቅድም በነገርኳችሁ የሰው ልጅ የራሱን ነገር positive ነገር ማውጣት እንደሚፈልግ በመፈለጉ የተነሳ የሚመጡ እንደ identity፣ እንደ collective identity ም extended የሚሆኑ ነገሮች እኛም ላይ ተጽዕኖ ያሳድራል። የሀገር ግንባታ ሂደት ላይ አጼ ሚኒሊክ ያደረጉት ምንድን ነው? ይሄ አጨቃጫቂ የሆነው ግጭት ስላለበት ነው። ግጭትም ስላለበት፣ ምክንያቱም ዘመናዊ አገር የትም አገር በግጭት ነው የተመሰረተው። ማንም አገር በሰላም የተመሰረተ አገር የለም። ኢትዮጵያ ልዩ አይደለችም። በዚህ ይሄ ግን one of the controversial issues ነው በኢትዮጵያ። ይሄንን recognize ማድረግ ግን ወደ መፍትሄ እንምጣ። አንደኛ በታሪክ ሙሉ ለሙሉ ልንስማማ እንደማንችል ማወቅ። ማናችንም በፖለቲካ መስማማት እንደማንችል አናቅም እንዴ? እናውቃለን። በቃ በታሪክም ልንስማማ አንችልም። የተለያዩ እንትን interpretation ኦችን መቀበል አለብን። ደስ ብሎን መቀበል አለብን። ስለዚህ democratization of our not only our politics but also our historical studies ያስፈልገናል። ከተለያየ angle የማየት ችሎታ፣ አንዱን ለምን ይሄን ጻፍክ ሳይሆን አንዱን በአሳብ የመሞገት ባህሪ ልናዳብር ይገባል። ሁለተኛ አገር ግንባታ ሲባል ወይም ደግሞ nation building የሚባለውን ነገር ከ event ጋር ማገናኘት በጣም ከባድ ነገር ነው። ምን ማለቴ ነው? አንድ ጦርነት ይካሄዳል። በዛ አንዱ ይሸነፋል፣ አንዱ ያሸንፋል። ይሄ ነው በቃ ጦርነት፣ አንዱ ይሸነፋል፣ አንዱ ያሸንፋል። በቃ አለቀ። ነገር ግን አገር ግንባታ nation building ተብሎ እየተነገረን ያለው ስህተት ነው። Nation building ግን እዛ ጋር አያቆምም። ተሸነፈ ያልነውም አካል nation building ላይ አስተዋጽኦ አለው። ይሄን ማመን አለብን። ለምሳሌ ይሄን ማሳያ ምንድን ነው? የ1974 የኢትዮጵያ አብዮት የምን ውጤት ነው? የአመፅ ውጤት ነው አይደለ? የተለያዩ ጥያቄዎች ውጤት ነው። ኢትዮጵያን ከ empire ወደ ሪፐብሊክ ለወጠ አይደለ? ይሄ ራሱ part of nation building ነው። እዚህ ላይ ማን ነው እንዲለውጥ ያደረገው? ንጉሱ ናቸው። ንጉሱ ይፈልጉ ነበር empire ኡ እንዲቀየር አይደለም። የማይፈልጉ ሰዎች አመፅ አነሱ። ስለዚህ nation building ላይ ተሸናፊ አሸናፊ፣ ተበዳይ በዳይ የለም። Nation building በጦርነት ሁል ቀን በምናደርገው ፉክክር፣ በምናደርገው ፍትጊያ የሚመጣ ነገር መሆኑን መቀበል። ስለዚህ የተሸነፉ ሰዎች የምንላቸውንም ታሪክ part of ኢትዮጵያ ታሪክ አድርገን የማቅረብ courage መኖር አለበት ብዬ አምናለሁ። ሌላው በታሪክ ላይ ያለን አመለካከት የግድ ለወደፊት የምንገነባውን ነገር አይወስንም። ምን ማለቴ ነው? በፊት ተጨቁነናል፣ በፊት እንደዚህ ሆነናል የሚሉ ሰዎች ዛሬ ላይ ነው ማተኮር ያለብን። ዛሬ ካልተጨቆነ ያ ሰው ለወደፊት የምንገነባው ነገር የባለፈው ታሪካችን ሁል ቀን የሚይዘን ከሆነ ለወደፊት መራመድ አንችልም። ስለዚህ ከታሪክ ተምረን የወደፊቱ ሁል ቀን ኢትዮጵያውያኖች ላይ ያለብን ትልቁ ችግር ምንድን ነው? እኔ የሚገባኝ የባለፈው ነገር የወደፊት ነገራችንን በሙሉ ይወስናል። የባለፈው በጣም ጥሩ ነው፣ ልንማርበታለን። ግን የግድ የወደፊቱን ነገር የሚወስነው የአሁኑ ትውልድ ነው፣ ያለፈው ትውልድ አይደለም። ለምን በእጃችን ያለው አሁን ያለው ነገር ነው።
ስለዚህ መደምደሚያዬ ላይ ታሪካዊ ክስተቶችንና ታሪካዊ ሂደቶች የምላቸው ነገር አሉኝ። ታሪካዊ ክስተቶች ላይ በጣም እናተኩራለን። እከሌ በዚህ ጦርነት ላይ ይሄን ያህል ገደለ፣ እከሌ እንደዚህ አደረገ፣ እከሌ እንደዚህ፣ ከዛ በኋላስ የሆነውን ነገር ምን፣ ከዛ በኋላ ግን የከሌ ወገንና የከሌ ወገን አልተጋባም፣ አልተዋለደም፣ ታሪካችን እዛ ጋር ቀረ። ስለዚህ ታሪካችን ከታሪክ event ኦች ይልቅ የታሪክ ቀጣይነትን፣ የታሪክ process ኦችን ትኩረት ከሰጠን ታሪካችንን እንረዳለን የሚል ግምት አለኝ። በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው የልቦና ውቅር ዝግጅት ከመደበኛ ፕሮግራሙ ወጣ ብሎ በልዩ ዝግጅቱ ተካሂዶ ከነበረው የታላላቅ ሀሳቦች መድረክ ላይ የቀረቡትን ሀሳቦች እያጋራ ነው። አሁን ወደ ቀጣዩ የትንታኔ ሀሳብ ተሻግረን የደራሲ ህይወት ተፈራን የአዲስ ትውልድ ሀሳቦች እንመለከታለን። ህይወት ተፈራ ደራሲ ነች። Tower in the Sky እና Mine to Win የተሰኙ ሁለት በእንግሊዘኛ የተጻፉ በሳል መጽሐፍትን አበርክታለች። መጽሐፍቱ ወደ አማርኛ ቋንቋም ተተርጉመዋል። ህይወት ተፈራ በኢትዮጵያ ሳይንስ አካዳሚ የሰራች ሲሆን እውቀቷንና የህይወት ልምዷን ለትውልዱ በማካፈል አክብሮት የተቸራት ደራሲ ነች። ህይወት ተፈራ አዲስ ትውልድ የሚለውን ሀሳብ በትውልዶች መካከል ስለተፈጠሩ ክፍተቶችና መፍትሄዎቻቸው ሀሳቦቿን እንዲህ አካፍላለች።
አመሰግናለሁ። የኔ ንግግር ዛሬ የሚያተኩረው የትውልድ ክፍተት ላይ ነው። የአንድን ትውልድ አባላት ትውልድ ሊያሰኛቸው ከሚያስችሉ ነገሮች አንዱ የትውልድ አባላት በአንድ እድሜ ክልል ውስጥ መገኘታቸው ነው። ብዙውን ጊዜ በህብረተሰባዊ ሳይንስ ሊቃውንት ዘንድ ትውልድ የሚያካትተው ጊዜ አንዳንዴም 20፣ ሌላ ጊዜም 25፣ አለዛም ደግሞ 30 ተደርጎ ይወሰዳል። አሁን እንዳውም እያጠረ ያለበት ጊዜ ነው። በዚህ ንግግር አራት ትውልዶችን ለማንሳት ሞክሬያለሁ። በዚህ መሰረት የኔ ትውልድ ወላጆች ብዬ የምጠራቸው በጣሊያን ጊዜ በወጣትነት እድሜ ላይ የነበሩትን ሲሆን የኔ ትውልድ የምለው ደግሞ በ1960ዎቹ እና 70ዎቹ ወጣትነት እድሜ ላይ የነበረውን ነው። የኔን ትውልድ ተከትሎ የመጣው ብዬ የምለው ትውልድ ደግሞ በ1980ዎቹ ውስጥ ወጣትነት እድሜ ላይ የነበረውን ሲሆን ወጣቱ ወይም የአሁኑ ትውልድ ብዬ የምጠራው ደግሞ ከ1990ዎቹ ጀምሮ በወጣትነት እድሜ ላይ ክልል ውስጥ ያለውን ነው። ይህ ክፍፍል ሳይንሳዊ እንዳልሆነ ግን እንዲታወቅልኝ እፈልጋለሁ። ትውልዶችን የዚህ ወይም የዚያ ትውልድ አባል ከሚያሰኟቸው ነገሮች አንዱ አስተዳደግ፣ ከትውልድ ትውልድ ለውጥ ይኖራልና የትውልዶች አባላት በአንድ ታሪካዊ ወቅት ለምሳሌ ህብረተሰባዊ ለውጥ ወይም በእንግሊዝኛው social change ውስጥ አብረው ማለፋቸው ወይም ያንን ታሪካዊ ወቅት መጋራታቸው ነው። ታሪካዊ ሁነቶች ወይም ለውጦች በትውልዶች አመለካከት፣ አስተሳሰብ፣ ስነ ልቡና፣ ቋንቋ፣ ፍላጎት፣ ምርጫና ባህል ላይ ተጽዕኖ ሊያሳድሩ በመቻላቸው እነዚህ ነገሮች ለትውልዶቹ አባላት የትውልድ ምልክታቸው ወይም መገለጫቸው ይሆናሉ። በየትኛውም ህብረተሰብ ውስጥ የትውልድ ክፍተት አለ፣ ወደፊትም ይኖራል። ይህም ክፍተት የሚፈጠረው በመጀመሪያ ቤተሰብ ውስጥ ነው። የኔ ትኩረት ግን ህብረተሰባዊ ግንኙነት ላይ ይሆናል። በሀገራችን ውስጥ ያለውን የትውልድ ክፍተት በመጠኑ ለመመልከት ሁለት የክፍተት ምልክቶች ኢትዮጵያዊነትንና የጊዜ ግንዛቤን ለማንሳት ወድጃለሁ። የኔ ትውልድ ወላጆች በወጣትነትና በልጅነት ዘመናቸው ወላጆቻቸው በጣሊያን ወረራ ጊዜ ለሀገራቸው መከታ በመሆን በጀግንነት ሲዋጉና ሲዋደቁ የተመለከቱ፣ የወረራን አስከፊ ገጽታ ያዩ፣ ጣሊያን በተቆጣጠረቻቸው አካባቢዎች የቦምብ ናዳን ጫካ ገብተው ያመለጡና ሀገር ሲጋይ ያዩ፣ ይህም ትውልድ በጠላት ወረራ ምክንያት የነጻነትን ዋጋ ያወቀ፣ እሱና በጀግንነት የተዋጉት ወላጆቹ ጭምር የተነጠቁትን ክብር መልሶ የተጎናጸፈ በመሆኑ እንደ ወላጆቹ ሁሉ በኢትዮጵያዊነቱ የኮራ፣ ኢትዮጵያዊነትን መጠሪያው መከበሪያውና የነጻነት አርማው ያደረገ ትውልድ ነው። የኔን ትውልድ ስንመለከት በከበደ ሚካኤል ግጥሞች ያደገ፣ የግብረ ገብ ትምህርቱን ከየኔታ ብቻ ሳይሆን ከመኮንን እንዳልካቸው መጻሕፍት የገበየ፣ የፖለቲካ ሀሁን ከአቤ ጉበኛ መጻሕፍት የጨለፈ፣ በወገኖቹ ላይ ያየውን አስከፊ የረሃብ ገጽታ አይቶ ያመጸ፣ የተማሪ ንቅናቄን ለመጀመሪያ ጊዜ ለሀገሪቱ ያስተዋወቀና መፈክር ይዞ የጮኸ ነው። የቀይ ሽብር፣ የእስር፣ የግርፋትና የስደትን ቀንበር የተሸከመ ትውልድ ነው። ይህ ትውልድ ወላጆቹ የሰገደላቸው ንጉሠ ነገሥትና ፊውዳል ብሎ የጠራው ስርዓት ወገኖች ላይ ለደረሰው ችግር መንስኤ ናቸው ብሎ ያመጸ፣ የግል ፍላጎቱን ወደ ጎን አድርጎ ወይም እንዳለ ጌታ እንዳለው የትውልድ ትልቁ ግቡ ለውጥ ለማምጣት ነው። ፍርሃቱም ድፍረቱም እኔ ለሀገሬ ምን ሰራሁላት በሚለው ጥያቄ ላይ ነው። የማርክሲስት ርዕዮተ ዓለም ለእንስት ርዕዮተ ዓለም መነሻ ሀሳቦችን ትክክለኝነት እንኳን ሳይፈትሽ ወገኖቹ ላይ ለደረሰው ችግር ሁሉ ርዕዮተ ዓለሙን መፍትሄ አድርጎ የወሰደ ሲሆን በኢትዮጵያዊነት ጥያቄ ላይ በጣት ከሚቆጠሩ ወገኖች በስተቀር የማያጠያይቅና የማያወላዳ አቋም የነበረው ቢሆንም ይበልጡኑ እንዳለ ጌታ እንዳለው መንገዱም ሕይወቱም በፓርቲው አቋም ላይ የተመሰረተ ነው። በመሆኑም ለፓርቲ ፖለቲካ የሞተና የገደለ ትውልድ ነው። ከወላጆቹ ጋርም የነጻነት አባት አድርገው በሚያያቸው በንጉሠ ነገሥቱ ጥያቄ ላይ ግጭት ውስጥ የገባና አሁን እሳቸው ባንተ አፍ ይነሳሉ እየተባለ የተገሰጸ ትውልድ ነው። ትውልዱ ከነበረበት ታሪካዊ አጋጣሚና ካለፈበት ህብረተሰባዊና ፖለቲካዊ ነውጥ ባሻገር መነሻው የሆነውን በጎ ዓላማ በመነጠቁ ከፍተኛ የአካልና የስነ ልቦና ጠባሳ ያተረፈና እልፍ መስዋዕትነት የከፈለ ትውልድ ነው። በሌላ በኩል የእኔን ትውልድ ተከትሎ የመጣውና በአንዳንድ በራሱ በትውልዱ አባላት the lost generation እየተባለ የሚጠራው ትውልድ በወታደራዊ ስርዓት ስር በልጅነቱ መንገድ ላይ ሬሳ ተወርውሮ ያየ፣ ልጅነቱን የተነጠቀ፣ እንደ ልቡ ተጫውቶ ያላደገ፣ እንዳታይ፣ እንዳትሰማ፣ እንዳትናገር እየተባለ ወንድሞቹ እህቶቹና የጎረቤት ልጆች ሲታሰሩ ሲሰደዱ እና ሲሰደዱ ያየ፣ ወላጅ ለሞተ ልጁ አታለቅስም ተብሎ ሲከለከል የታዘበ፣ ከፍ ሲል ማዕከላዊ ወይም ከርቸሌ ለእህት ለወንድሙ ስንቅ ያቀበለና እስር ቤትንና እስርን በጨረፍታ የተመለከተ፣ ትምህርት በሶስት shift የተማረ፣ ከእርሱ በፊት እንደነበረው ትውልድ የረሃብና አስከፊ ገጽታ ያየ እና በልጅነቱ የተሰደደና በኤችአይቪ የተጠቃ ነው። የመጨረሻው የትውልዱ ጥግ ማለት ነው። ዛሬ ወጣቱ ብለን የምንጠራው እዚህ ያላችሁት አብዛኞቻችሁ ትውልድ የሚገኝበት ታሪካዊ ወቅት ሀገራችን ላለፈው ግማሽ ምዕተ ዓመት በህብረተሰባዊ ለውጥ ውስጥ እያለፈችና በተለይም ደግሞ ከጥቂት ዓመታት ወዲህ ለውጥ ላይ ያለች በመሆኗ ትውልዱ የለውጥን ጫና ተሸካሚ ሆኗል። ጥሩ ለውጥ መልካምና ተፈላጊ ነገር ሆኖ ሳለ ከተዛባ የፖለቲካ ስሪት ባሻገር ከማንም ፍላጎት ውጪ ህብረተሰባዊ ለውጥ በራሱ የሚያስከትላቸው ያልታሰቡ ህብረተሰባዊና የእሴት ቀውሶች ወይም በእንግሊዝኛው unintended consequences ወይም growing pains እንደሚባለው በመኖራቸው ወጣቱ ስራ አጥነትን፣ ከቀየ መፈናቀልና በለውጥ ምክንያት የመጣን ሰፊና ያልተመጣጠነ የሀብት ክፍፍልን ጀርባው እስኪመለጥ ተሸክሟል። የአሁኑ ወጣት ትውልድ በብዙዎች ዘንድ እንደሚታየው ለራሱ ፍላጎትና ምቾት የሚያዳላ፣ በአንድ ቦታ ረግቶ ለምሳሌ ስራ ላይ መቆየት የማይችል፣ በቀዳሚ ትውልድ አባላት እንደ ባተሌ ወይም commitment የሌለው እንደማለት ነው ተደርጎ ሲወሰድ፣ ከሰዎች ጋር ያለው ግንኙነት ደግሞ ከመቼውም ጊዜ የበለጠ ቴክኖሎጂ ላይ የተመሰረተ በመሆኑ ከቀዳሚ ትውልዶች ጋር በቅርብ ለመግባባት ያለው እድል አነስተኛ ነው ተብሎ ይወሰዳል። ከላይ የተጠቀሱት በህብረተሰባዊ ለውጥ ምክንያት የሚመጡ ተግዳሮች ተሸካሚ ቢሆንም ቀዳሚ ትውልዶች ያልነበራቸው ብዙ የእድል በሮች ወይም opportunities የተከፈቱለት ትውልድ ነው እላለሁ። ለዚህ ምሳሌ የሚሆነን ትውልዱ ከየትኛውም ትውልድ በተሻለ መንገድ በተለያዩ ዘርፎች በርካታ ሙያተኞችን በአንድ ጊዜ ማፍራት የቻለ ትውልድ ነው። በተጨማሪም ትውልዱ በራስ መተማመንን የተላበሰ፣ የፈጠራ ችሎታው የበለጠ የዳበረ፣ ሕይወት ለምታቀርብለት ገጠመኞች ክፍት የሆነ፣ ስራ ፈጣሪነትን በሚያስገርም ፍጥነት እየተማረና የቤተሰብን ሆነ ህብረተሰባዊን ተጽዕኖ ተቋቁሞ የሚፈልገውን ለመሆን እየሞከረና እየቻለ ያለ ትውልድ ነው። በሌላ በኩል ግን ወጣቱ ትውልድ በኢትዮጵያዊነት ጥያቄ ላይ አሳሳቢ የሆኑ አመለካከቶችን ይዞና በብሔር ፖለቲካ ተቧድኖ ሲዳክር እናየዋለን። ብዙ ጊዜም በራሱ ጉዳይ የተጠመደ፣ በእርግጥም ሀገራዊና ዓለም አቀፋዊ ሁኔታዎች ለዚህ አስተዋጽኦ ያደርጋሉ። የተጠመደ የሚባል ትችት ከየአቅጣጫው ይሰነዘርበታል። ከኔ ትውልድ በፖለቲካ ድርጅት ተደራጅቶና መሳሪያ አንስቶ ስር ነቀል ለውጥ ለማምጣት ከተነሳው ጋር ሲተያይ የህብረተሰብን ለውጥ በሚመለከት በተለየ መንገድ ይገነዘባል ብዬ አስባለሁ። ዛሬ ይበልጥ በጎ አድራጎት ስራ ላይ፣ የሃይማኖት አከባበር፣ ጥምቀት፣ መስቀል እና ብሔራዊ ክብረ በዓላት ላይ ወጣቱ ሲሳተፍ እናየዋለን። የዚህን ትውልድ የጊዜ ግንዛቤ ስንመለከት ለጊዜም ብዛም ግድ የሌለው ተብሎ ይወሰዳል። ለምሳሌ ዘግይቶ መድረስና ቀደም ብሎ መውጣት ይዘወተርበታል። ይበልጡንም ደግሞ ትውልዱ ጊዜን ከገንዘብ ጋር ያቆራኘ ነው ተብሎ ሊወሰድ ይችላል። ከሀገር ውስጥ ሁኔታዎች ወጣ ስንል ዛሬ ወጣቱ ትውልድ ያለበት ዓለም አቀፋዊ ክስተት ያለበትን መንፈስ ይናገራል። መቼም ጊዜ ከዓለም አቀፍ ሁኔታዎች ተገንጥሎ መኖር አይቻልምና የውጭ አስተሳሰቦችና ባህሎች ሀገራችን ሰርገው መግባታቸው አይቀርም። ለምሳሌ የኔ ትውልድ ዘመን የሶሻሊስት አስተሳሰብ የበረታበትና አውሮፓ ሳይቀር ኮሚኒስት ፓርቲዎች ከፍተኛ ንቅናቄ የሚያደርጉበት ወቅት በመሆኑ የኔ ትውልድ ከዚህ ተጽዕኖ ሊወጣ ባለመቻሉ ለሀገሩ ችግሮች መፍትሄ ፍለጋ ወደ ውጭ ተመልክቷል። የኔን ትውልድ ተከትሎ የመጣው ትውልድ የደረሰበት ዘመን ደግሞ post modernist አስተሳሰብ የነገሰበት፣ ልዩነታችንን እናክብር፣ እናሞግስ ወይም celebrate እናድርግ በሚል ሳቢያ ሀገራት ሲበታተኑ የታየበት ዘመን ነው። የዛሬው ወጣት ለአቅመ አዳም የደረሰበት ዘመን ሉላዊነት የገነነበትና በቴክኖሎጂ እድገት ምክንያት የዓለም ሕዝብ መቀራረብ የጀመረበት ወቅት ለ post modernism እንደ ምላሽ ሆኖ ሉላዊ ወይም global አለመሆን ወደ ኋላ የሚያስቀር ተብሎ የታመነበት ጊዜ በመሆኑ ወጣቱ ትውልድ ወደ ውጭ ቢመለከት የሚያስገርም አይደለም። ሆኖም ግን ማንነትን ለመገንባትና ለማጽናት ወደ ራስ መመለስ ብልህነት ብቻ ሳይሆን ግዴታም ነው እላለሁ። ቀደም ብሎ እንደተጠቀሰው የትውልድ ክፍተት ሊጠብ ወይም መሸጋገሪያ ድልድይ ሊሰራለት የሚችል በመሆኑ ይህ እንዲሆን መነጋገር በትውልድ መካከል ከፍተኛ መግባባት ይፈጥራል። ለምሳሌ የብራና Book Club በወር አንድ ጊዜ ጁፒተር ሆቴል ውስጥ የሚያደርገው በትውልዶች መካከል የሚደረግ ውይይትና ጉዞ አድዋና እንደ ዛሬው አይነት መድረክ እንደ አርአያ ከመወሰድ አልፈው ሊበረታቱና ሊስፋፉ ይገባቸዋል። ለሀገር ግንባታና የትውልዶች መቀራረብ ከብዙ በጥቂቱ በሚቀጥሉት ላይ መስራት አለብን እላለሁ። ዞሮ ዞሮ የኔም ውይይት ንግግር አንዱም አገር ግንባታ ላይ የሚያተኩር በመሆኑ የመጀመሪያው ታሪክ ነው። ታሪክ ለትውልድ መሸጋገሪያ ድልድይ ነው። በማንኛውም ህብረተሰብ ውስጥ ታሪክ ትውልድን ከትውልድ እንደ ሰንሰለት እያስተሳሰረ እንደ ህዝብ ቀጣይነትና አንድ ወጥ ትረካ ወይም narrative እንዲኖር የሚያደርግ ትልቅ እሴት ነው። በእርግጥም ሀገራችን ውስጥ ብዙ ትረካዎች አሉ ከብዙ ብሔረሰቦች የመጣነንና፣ ሆኖም ግን አብረን ለመኖር፣ ሰላም ለመፍጠርና እንደ ህብረተሰብ ወደፊት ለመጓዝ ከትረካዎች ባሻገር መሄድ ይኖርብናል እላለሁ። ይህም ማለት የተለያዩ ትረካዎች አይኖሩ ማለት ሳይሆን ትረካዎቻችን ተገምደው አንድ ልንግባባበት የምንችልበት ትረካ ይስጡን ማለት ነው።
ታሪክ መፈተሽ፣ መመርመርና መሞገት እንደሚኖርበት እሙን ነው። ፍተሻችን ግን ሊያቀራርበን እንጂ ሊከፋፍለን መሆን የለበትም። በእውቀቱ ስዩም ከአሜን ባሻገር የተባለው መጽሐፍ ውስጥ እንደሚለን በተለያየ ታሪክ አጋጣሚ ውስጥ ብዙ የሕዝብ ክፍል ተገቢ ያልሆኑ የምንላቸውን ነገሮች ፈጽሟል። መርሳት የሌለብን ግን ከብሔር፣ ከሃይማኖትና ከፖለቲካ አመለካከታችን በላይ ሰዎች ነን። የሰው ልጅ ደግሞ በብሔር ይሁን በሃይማኖት ቢደራጅም ባይደራጅም መጥፎ ከመስራት ቦዝኖ አያውቅም። ስለዚህ በደልን እየቆጠርን ከሄድንና እንደ ሀገር አብረን ወደፊት መራመድ ካልቻልን የሰው ልጅ አስከፊ ገጽታውን ሊያወጣበት ወደሚችልበት ወደ ኋላ ወይም በእንግሊዝኛ atavism መመለስ ነው። ስለዚህም ከታሪካችን ቀና አስተምህሮ ያላቸውን እየመረጥን እነሱ ላይ ብንሰራ እንደ ሕዝብ ወደፊት መራመድ እንችላለን። በእያንዳንዱ ሕዝብ ክፍል ውስጥ በፖለቲካ፣ በእውቀትና ህብረተሰባዊ ግንኙነቶች ላይ የትምህርት ገበታ ሊያቀርቡልን የሚችሉና በስብዕናቸው፣ በእውቀታቸው፣ በአስተዳደር ክህሎታቸውና በመሪነት ችሎታቸው አርአያ ሊሆኑን የሚችሉ በርካታ ሰዎች ስላሉን ከነዚህ ልንማርና ራሳችንን ልንለውጥ እንደምንችል መገንዘብ ይኖርብናል እላለሁ። ባህልና እሴት በትውልዶች መካከል ያለን ማለትም ነባሩ ትውልድ አዲሱን ባህሌንና ሀሴቶችን አበላሸህ አይነት ክሶችን ለመቀነስ ቀዳሚ ትውልዶች ባህልና እሴት ተለዋዋጭ መሆናቸውን መገንዘብ ይኖርባቸዋል። ኤሪክ ሆብስዋም እና ቴረንስ ሬንጀር የተባሉት የታሪክና የህብረተሰባዊ ሳይንስ ተመራማሪዎች The Invention of Tradition በሚለው መጽሐፋቸው ውስጥ እንደሚሉት ብዙዎች የጥንት ባህሎቻችን ወይም ትውፊቶቻችን ብለን የምንጠራቸው ባህሎችና ትውፊቶች የሚገመቱትን ያህል እድሜ የላቸውም ወይም ዝንተ ዓለም የኖሩ አይደሉም። እንደ ተመራማሪዎቹ አባባል ባህል ወይም ትውፊት በየጊዜው እየተፈጠረ ወይም በእነሱ ቋንቋ invent ወይም reinvent እየተደረገ ወይም የሚደረግ የሚሄድ ነገር ነው። በሌላ በኩል ግን ባህልና እሴቶች ረዘም ላለ ጊዜ የመቆየት ባህሪም ስላላቸው ህዝብን ማስተሳሰርና ማግባባት ይችላሉ። እኛም የኢትዮጵያዊነት መገለጫዎቻችን ናቸው የምንላቸውን መልካም ባህሎቻችንና እሴቶቻችንን መግባቢያዎቻችን ናቸውና ልንጠብቃቸው፣ ልንከባከባቸውና ብሎም ከትውልድ ትውልድ ልናስተላልፋቸው ይገባናል። ከዚህ ጋር ተያይዞ የሚነሳው ጉዳይ ሳንግባባ መግባቢያ ሳንነጋገር መግባቢያ ምልክቶቻችን ለምሳሌ ጥሩነሽ ዲባባ ወይም ኃይሌ ገብረስላሴ ሮጠው ወርቅ ሲያገኙ በጣም ደስ ይለናል። ሜዳሊያ ሲቀበሉና ባንዲራችን ከፍ ብሎ ስናይ ደግሞ እንባ ይተናነቀናል። እንባ የሚተናነቀን ጥሩነሽ ወይም ኃይሌ መድረክ ላይ ስለቆሙ ብቻ ሳይሆን ሀገራችን በማሸነፏ በዓለም መድረክ ላይ ስሟ በመጠራቱና እነሱም መድረክ ላይ የቆሙት ሀገራችንን ወክለው መሆኑን በማወቃችን ነው። እዚህ ላይ ከላይ የጠቀስኳቸው የኔ ናቸው፣ መገለጫዬ ናቸው፣ የማንነት የመሰረት ናቸው የምንላቸው ባህል፣ ታሪክ፣ እሴትና ምልክቶች አይነት መግባቢያ ከሌለን ግለሰቦች እንጂ ሕዝብ ልንባል አንችልም። ሕዝብ ከሌለ ደግሞ መልክዓ ምድር እንጂ ሀገር የለም። ለእኛ ደግሞ የሁላችን መገለጫ የማንነታችን ምንጭና መነሻ የሆነችው ሀገራችን ኢትዮጵያ የለችም። የተለያየ ታሪክ ትረካ ላይ የሚደረግ ትኩረት የባህልና የእሴት መደፍረስና መቃወስ፣ እንደ ሕዝብ ልንጋራቸው የምንችላቸው ነገሮች አለመኖር፣ በህብረተሰብ ደረጃ እንደ አንድ የህብረተሰብ አባላት ሳንነጋገር ልንግባባቸው የምንችልባቸውን የለመድናቸውን መግባቢያዎች ስናጣ የግንዛቤ መዛባት ወይም ውጥረት በእንግሊዝኛው cognitive strain ይፈጥርብናል። በትውልዶች መካከል ይህን አይነት መግባባት ከሌለ ደግሞ ሀገር ግንባታ ወይም nation building አይኖርም፣ ሊኖር አይችልም። ሀገር ግንባታን ያህል ነገር አንድ ትውልድ ደግሞ ብቻውን ሊወጣው አይችልም። የሁሉም ትውልድ እውቀት፣ ክህሎትና ልምድ አስፈላጊ ነውና ሀገር ግንባታው ሁሉንም ትውልድና የህብረተሰብ ክፍል ያሳተፈ ሊሆን ይገባዋል። ሌላው ደግሞ የባህል አብዮት ስናካሄድ ማለትም የስራ ፍቅርን ስናሳድግ፣ ለውጥ አመጣሽ ከሆኑ አስተሳሰቦች ስንላቀቅ፣ ለምሳሌ በአቋራጭ መክበርን፣ በሰው ላይ ተራምዶ ማደግን፣ መርዝም ቢሆን አብልተን ሀብት ማካበትን የተሻለና የበለጸገ ህብረተሰብ መፍጠር እንችላለን። ዓለም ሰፊ፣ ህዝቦቿ ብዙ ናቸውና ከኛ ውጪ ሌሎች ሰዎችና አመለካከቶች መኖራቸውንም ሳንረሳ ራሳችንንም ለተመክሮ ክፍት ማድረግ ይኖርብናል። የፖለቲካ ባህል በጥቅሉ የፖለቲካ ባህል ሲባል ህዝቦች ስላሉበት የፖለቲካ ስርዓት እንደ ህዝብ የሚጋሯቸው እምነቶች፣ እሴቶች፣ ዝንባሌዎችና ስሜቶች ሲሆኑ እነዚህም ህዝብን ከህዝብ የሚያገናኙ ህዝብንም ደግሞ ከመንግስት የሚያገናኙና ታሪክ ላይ የተመሰረቱ ሁነቶች ናቸው። ለምሳሌ ያህል የፖለቲካ ባህል በዲሞክራሲና በእኩልነት ጥያቄዎች ላይ የምንጋራቸው አስተያየቶችንና ስሜቶችን ያካትታል። በሀገራችን ዲሞክራሲ ስር እንዲሰድ መጀመሪያ እንዲመጣ በሰላማዊ መንገድ መታገል ያስፈልጋል። የፖለቲካ ባህላችን እጅግ ሊዳብር ይገባዋል። በተለያዩ የፖለቲካና ህብረተሰባዊ ጥያቄዎች ላይ ግንዛቤና አስተያየት ሲኖረንና መንግስት በሚወስዳቸው እርምጃዎች ላይም እንደዚሁ ግንዛቤና አስተያየት ሲኖረን የፖለቲካ ባህላችን እየዳበረ ይመጣል። ስብዕናና ሰብአዊነት። ስብዕና ስል በተለያዩ ጉዳዮች ላይ ያለንን አስተሳሰባችንን፣ ስሜታችንንና ድርጊቶቻችንን ይመለከታል። ስብዕናን personality የሚባለው ነው በእንግሊዝኛ። በተለያየ መንገድ ማሳደግ ይቻላል። በንባብ ሌሎችን ሳይሆን ራሳችንን በመሆን ለራሳችንም ሆነ ለሌሎች ሀቀኛ መሆን ስንችል፣ መልካምነትን መርሃችን ስናደርግ፣ የውይይትና የትችት ባህላችንን ስናዳብር ስብዕናችንን አብረን እናሳድጋለን። ሰብአዊነት ስል ደግሞ ሰዋዊ የሆኑ ባህሪያትን እንደ ርህራሄን፣ መረዳዳትን ማለቴ ሲሆን አሁን ያለንበት የለውጥ ጊዜ ህብረተሰባዊ እሴቶቻችንን ብቻ ሳይሆን ሰብአዊነታችንን እየነጠቀን ስለሆነ ድርጊቶቻችንና አስተሳሰባችንን ቆም እያልን መፈተሽ ይገባናል። አጋጣሚዎች ወይም እድል ወይም opportunities። አጋጣሚዎች ወይም እድሎች የሚፈጠሩልን ወይም የሚሰጡን ብቻ ሳይሆኑ እኛ ራሳችንም ሆነ ለራሳችንም ሆነ ለሌሎች የምንሰጣቸው ወይም የምንፈጥራቸው ናቸው። ጥረትን፣ ትጋትን፣ በራስ ተነሳሽነትን ማጎልበት ስንችል፣ ራሳችንንም ሆነ ሌሎችን ለመለወጥ ዝግጁ ስንሆን፣ ሚዛናዊነትን ስናዳብርና ዘመኑ የይቻላል ቢሆንም ካልጣሩ፣ ካልሰሩና ሁኔታዎች ካልተመቻቹ ይቻላል ቦታ የለውምና መንፈሱን ይዘን ቀናውን አስበን ለራሳችን እድሎችን መፍጠርና ሁኔታዎችን ማመቻቸል ሲኖርብን እኛ ስናድግ ሌሎች ደግሞ ሌሎችም እንዲያብቡ እድሎችን መፍጠርና ሁኔታዎችን ማመቻቸት ይጠበቅብናል። ትምህርት። ዛሬ እውቀት ማመንጨት ከመቼውም ጊዜ የበለጠ አስፈላጊ በመሆኑ ራሳችንን በእውቀት ማሳደግ ይኖርብናል። ሀገራዊ የሆነ ሌሎች ጥያቄዎች ላይ መግባባትና መደማመጥ የምንችለው የተማረና አስተዋይ ህብረተሰብ ስንገነባ ነው። ብሎም ከውጭ እውቀቶች ማምጣት ብቻ ሳይሆን ራሳችን እውቀት አመንጪ መሆን ስንችልና የምናመነጨው እውቀት በግል ህይወትም ሆነ በሀገር ደረጃ ችግር ፈቺ ሲሆን የተሻለ ህብረተሰብ መፍጠር እንችላለን። በተጨማሪ እንደ ኢትዮጵያውያን ብቻ ሳይሆን እንደ ሰውም በዚች ምድር ላይ በመኖራችን የህልውና ጥያቄዎች ላይም ልንመራመር ይገባናል እላለሁ። የእውቀት የልምድና የክህሎት ልውውጥ። ማንኛውም ትውልድ የእውቀት የልምድና የክህሎት ሙሉ ባለቤት መሆን አይችልም። ስለዚህም በስራ ዓለም ውስጥ እያንዳንዱ ትውልድ ስራ ቦታ ይዟቸው የሚመጣቸው ክህሎቶች፣ work ethic፣ ጥልቅ አስተዋይነትና ልምዶች ስላሉ ምንጊዜም ቢሆን አንዱ ከሌላው መማር እንደሚችል መገንዘብ ይኖርበታል። ወጣቱም ትውልድ ቀዳሚ ትውልዶች ልምድ፣ እውቀት፣ ክህሎትና መልካም እሴቶችን ማስተላለፍ የሚችሉ የህብረተሰብ አባላት መሆናቸውን ተረድቶ ከእነርሱ ለመማር ዝግጁ መሆን ይገባዋል።
ቀዳሚ ትውልዶች የወጣቱ ድምፅ መሰማት እንዳለበት ተገንዝበውና ወጣቱ ወደፊት እንዲራመድ የበኩላቸውን ማበርከት አለባቸው። በእኩል ስንተያይና እያንዳንዱ ትውልድ የኔ ብሎ የያዛቸውና የሚመካባቸውን እሴቶች ስናከብር ጤናማ የስራ ድባብ እንፈጥራለን። ትችት ስናቀርብ ሚዛንንና ቅንነትን ተመርኩዘን ስናቀርብ ተመርኩዘን ስንቀበል ደግሞ ሆደ ባሻነትን አስወግደን ሲሆን የተሻልን ሰዎች ሆነን የተሻለ ግንኙነት እንፈጥራለን። ባለሀብቶች ሲያድጉ ወጣቱ ትውልድ አብሯቸው እንዲያድግ ካላደረጉ ወጣቱን ያላሳተፈ እድገት አይኖርምና የወጣቱን ድፍረት፣ ፈጣሪነትና ለውጥ ፈላጊነት እንደ ሀብት ቆጥረው ይበልጥ የስራ እድል እየፈጠሩ ካላሳተፉና ወጣቱም ለውጥ የሚጠይቃቸውን ባህሪያት ተላብሶ ራሱንም ሀገሩንም ለማሳደግ ቆርጦ ካልተነሳ ሀገር ግንባታ ይኖራል ብዬ አልገምትም። መንግስት የትውልድ ክፍተትን ለማጥበብና ሀገር ግንባታው የተቃና እንዲሆን መንግስት የበኩሉን ድርሻ ማበርከት ይገባዋል። ለምሳሌ ትውልዶች ላይ ያነጣጠረ ፖሊሲዎች በማውጣት ትውልዶች ለውጥንና ሀገር ግንባታን የራሳቸው አድርገው እንዲወስዱ መንግስት የህግ የበላይነትን ማክበር ይኖርበታል። ዛሬ ብዙ የሚነገርለትን ሙስናን ወይም ሌብነትን የማይታገስ ስርዓት ዘርግቶ የማይገባቸውን ሀብት የሚሰበስቡ ግለሰቦችን ሳይሆን የተረከቡትን ወንበር አክብረው የሚሰሩ ባለስልጣኖችን ማፍራትና የሀገር ሀብት ግለሰቦች ኪስ ውስጥ ሳይሆን ለሀገር ልማትና ለሕዝብ ጥቅም እንዲውል ማድረግ፣ ዲሞክራሲን በስራ ተርጉሞ ለለውጥ መሰረት የሆነውን ሰላም ማስፈን ይገባዋል። በመጨረሻም ሀገራችን ውስጥ ያለውን የትውልድ ክፍተት ለማጥበብ ኢትዮጵያዊነትን ከሀገር ግንባታ ጋር አጣምረን ወደፊት እንሂድ እላለሁ። ያልተደማመጠ ህብረተሰብ ንጹህ ሀገር ሊመሰርት አይችልም። እናም አዲስ ትውልድ አዲስ እይታ እንፍጠር። አመሰግናለሁ።
በሁለት ክፍሎች ወደ እናንተ የደረሰው የልቦና ውቅር ልዩ ዝግጅት ይሄን ይመስላል። በቀጣዩ ዝግጅታችን ታሪክና የሀገር ፍቅር በሚል በአዲስ አበባ ዩኒቨርሲቲ የምናደርገውን መደበኛ ዝግጅት ይዘን እንመለሳለን። ለዛሬው ግን አብራችሁን ስለቆያችሁ እናመሰግናለን። ብሩህ ሳምንት ይሁንላችሁ።
በአንድ አገር በአንድ መንደር በአንድ ቀዬ ከሆነ ኑሯችሁ ይህንና ባዳ ለዘር ለገበያን እንዲያመቻችሁ በተራ በተራ ከተዋዋሳችሁ ፈታ ማለት ነው ይሄ ችግራችሁ። መከባበር፣ የመፋቀር፣ የመዋደድ፣ መታደል ልጋል ሰው ልጅ ሲኖር በአንድ አገር፣ አለያ ግን እኔም የለው አንተም የለህ አንቺም የለሽ ማንም የለም አገር የለም። አለያ ግን እኔም የለው አንተም የለህ አንቺም የለሽ ማንም የለም አገር የለም። አለያ ግን እኔም የለው አንተም የለህ አንቺም የለሽ ማንም የለም።